ጤና ይስጥልን ተከታታዮቻችን፣ እንደምን ቆይታችኋል? ለዛሬ ያሰናዳንላችሁን መረጃዎች ይዘንላችሁ መጥተናል። አብራችሁን ቆዩ። መንግስት በሪል ስቴት ንብረትና በሞተር ተሽከርካሪ ዝውውር ላይ ታክስ ለመጣል ማቀዱ ታወቀ። መንግስት በሁለቱም አዲስ አይነት ታክሶች በተያዘው ዓመት ጀምሮ እስከሚቀጥለው ዓመት ባለው ጊዜ ውስጥ ለመጣል ያቀደ ሲሆን፣ ይህንን እቅዱንም በሁለተኛው አገር በቀል የኢኮኖሚ ሪፎርም ሰነድ ውስጥ እንደተካተተ ለመረዳት ተችሏል። የታቀደው የሞተር ተሽከርካሪ ዝውውር ታክስ በሀገሪቱ ውስጥ ባሉ ሁሉም ተሽከርካሪዎች ላይ የሚተገበር እንደሆነም ለማወቅ ተችሏል። ከኢትዮጵያ በተጨማሪ ጎረቤት ሀገር ኬንያም የሞተር ተሽከርካሪ ዝውውር ታክስ ለመጣል ያቀደች ሲሆን፣ ይህንን እቅዷንም በቅርቡ ኬንያን ለጎበኙ የዓለም የገንዘብ ድርጅት ተወካዮች ማስረዳቷ ተሰምቷል። በኢትዮጵያ የታቀደው የሞተር ተሽከርካሪ ዝውውር ታክስ ተመንና ስሌት በግልጽ ባይታወቅም፣ መንግስት ይህንን ታክስ የመጣል ስልጣን የሚያቋቁም ሕግ እንደ አውሮፓውያን አቆጣጠር በ2024 እንደሚያወጣ ሁለተኛው አገር በቀል የኢኮኖሚ ሪፎርም ሰነድ የድርጊት መርሃ ግብር ላይ ተጠቁሟል። የፌዴራል መንግስት የተሽከርካሪ ዝውውር ታክስ የመጣል ስልጣንን በሕግ በማቋቋም የታክስ ገቢውን የመሰብሰብና የመጠቀም ኃላፊነቶችን ግን ለክልሎችና ለሁለቱ የከተማ አስተዳደሮች ሊሰጥ እንደሚችል የሪፖርተር ምንጮች ተናግረዋል። በኢትዮጵያ በአሁኑ ወቅት በመላው ሀገሪቱ ከ1.5 ሚሊዮን በላይ ተሽከርካሪዎች እንዳሉ ሲገመት፣ ከእነዚህም ውስጥ 62% በላይ የሚሆኑት በአዲስ አበባ ከተማ አስተዳደር የተመዘገቡ መሆናቸውን፣ ከአዲስ አበባ በመቀጠል ደግሞ የኦሮሚያ ክልል በተሽከርካሪዎች ብዛት ሁለተኛ ደረጃ ላይ እንደሚገኝ የቅርብ ጊዜ የመንግስት መረጃዎች ያመላክታሉ። በሀገሪቱ የተሽከርካሪዎች ቁጥር በየዓመቱ በፍጥነት እየጨመረ ከመሆኑ አንጻር መንግስት ለመጣል ካቀደው የተሽከርካሪ ዝውውር ታክስ የሚያገኘው ገቢም እንዲሁ እያደገ እንደሚሄድ ይታመናል። በኢትዮጵያ የሚንቀሳቀሱ ተሽከርካሪዎች በሙሉ እንደየሞተር አቅማቸው የመንገድ ፈንድ ክፍያ በየዓመቱ የሚከፍሉ ሲሆን፣ አሁን የታቀደው የተሽከርካሪ ዝውውር ታክስ ከመንገድ ፈንድ ክፍያ በተጨማሪነት የሚጣል ነው። የመንግስት ሌላኛው እቅድ የሪል ስቴት ንብረት ታክስ መጣል ነው። ይህንንም እንደ አውሮፓውያን አቆጣጠር በ2025 ተግባራዊ እንደሚደረግ በሁለተኛው አገር በቀል የኢኮኖሚ ሪፎርም ሰነድ ላይ የተቀመጠው ዝርዝር የድርጊት መርሃ ግብር ያመላክታል። አዲስ የሪል ስቴት ታክስ የሚጣለው በአልሚዎች ላይ ይሁን በሪል ስቴት አልሚዎች ወይንም የተገነቡ ቤቶችን በሚገዙ ነዋሪዎች ላይ ይሁን ሰነዱ በግልጽ አያመላክትም። ነገር ግን የታቀደው የሪል ስቴት ታክስ በክልሎችና በከተማ አስተዳደሮች እንዲሰበሰብ ታቅዶ በመረቀቅ ላይ ከሚገኘው የንብረት ታክስ በተጨማሪ የታቀደ አዲስ የታክስ አይነት መሆኑን ከሰነዱ ለመረዳት ተችሏል። ወደ ሌላኛው መረጃችን ስናልፍ በኢትዮጵያ የሚተገበረው ተገማች ያልሆነ የታክስ አስተዳደር እንዲስተካከል የአውሮፓ ህብረት ጠይቋል። በኢትዮጵያ የሚገኘው የአውሮፓ የንግድ ምክር ቤት በኢትዮጵያ የግብር አስተዳደር ላይ ያተኮረ የፖሊሲ ሰነድ ሚያዝያ 17 ቀን 2016 ዓ.ም ይፋ አድርጓል። በመድረኩ የተገኙት በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮምቢያ ኢትዮጵያ ከአውሮፓ ህብረት በጣም ምቹ የሚባል የንግድ ዕድል እያገኘች ቢሆንም በኢትዮጵያ ያለው የታክስ አሰራር ተለዋዋጭና ሊገመት የማይችል፣ ለኢንቨስተሮች የማይመች ስለመሆኑ አንስተዋል። የአውሮፓ ገበያ አሜሪካ ለኢትዮጵያ ከምትሰጠው የአጎዋ ነጻ የገበያ ዕድል በተሻለ ምቹ የሚባል የንግድ አማራጭ ስለመሆኑ የሚናገሩት አምባሳደሩ በኢትዮጵያ የተመረቱ ማናቸውም ምርቶች በነጻ ወደ አውሮፓ ገበያ ይላካሉ ብለዋል። በዚህ ዕድል ያለምንም ታክስና የጉምሩክ ቀረጥ እንዲሁም የመጠን ገደብ ሳይደረግ የኢትዮጵያ ምርት ወደ አውሮፓ ይገባል ብለዋል። የአውሮፓ ባለሀብቶች ለኢትዮጵያ ሁለተኛ ኢንቨስተሮች ናቸው ያሉት አምባሳደሩ ያም ሆኖ ግን በርካታ መሰናክሎች እየታዩ ነው ብለዋል። በኢትዮጵያ መዋለ ንዋያቸውን እያፈሰሱ ባሉ የአውሮፓ ኢንቨስተሮች ላይ የሚተገበረው ተገማች ያልሆነ የታክስ አስተዳደር ከባድና ትልቅ ማነቆ ነው ብለዋል። ኢንቨስተሮች የማይወዱትና የሚጠሉት አሰራር የታክስ አስተዳደሩ ተገማች አለመሆኑ ነው ያሉት አምባሳደሩ ብዙውን ጊዜ ኢንቨስተሮች በቀላሉ የገቡበትን ሁኔታ መለማመድ የሚችሉ ቢሆንም በየቀኑና በየጊዜው የሚቀያየሩ ሁኔታዎችን መገመትና ማንበብ የማይችሉ ከሆነ ግን አደገኛ እንደሚሆን ተናግረዋል። አክለውም የታክስ አስተዳደሩ እየከበደና ለመገመት የሚያዳግት እየሆነ ፍትሐዊ ያልሆነ አሰራር በበዛ ቁጥር የውጭ ኢንቨስተሮችን ለመሳብም ሆነ ያሉትን ለማቆየት አስቸጋሪ ያደርገዋል ብለዋል። አርነስት ኤንድ ያንግ የተባለው ድርጅት የኢንቨስትመንት ምቹነትን በተመለከተ ያከናወናቸውን ጥናቶች በመጥቀስ በኢትዮጵያ እንደ አውሮፓውያን አቆጣጠር በ2021 የውጭ ኢንቨስትመንት እንዲቀንስ ካደረጉ ምክንያቶች የመጀመሪያው የታክስ አስተዳደሩ ነው ያሉት አምባሳደሩ ይህ ሁኔታ በኢትዮጵያ አሳሳቢ ጉዳይ ነው ብለዋል። የንግድ ምክር ቤቱ የቦርድ ሰብሳቢ ቤንዲ ፕራቴሌ በውይይቱ እንደገለጹት ከቅርብ ጊዜ ወዲህ ተገማች ያልሆነ የታክስ ስርዓት አስተዳደር፣ የውጭ ምንዛሪ አቅርቦት እጥረት፣ የመሬት አቅርቦትና የጉምሩክ ቀረጥ ስርዓቱ ለኢንቨስትመንት ስራቸው ቁልፍ ማነቆ እንደሆነባቸው ተናግረዋል። በተጨማሪም አፋጣኝ መፍትሄ የሚፈልገው የሰላምና ደህንነት ሁኔታ ተገማች አለመሆን፣ የኢንቨስተሮች መብት አለመጠበቅ፣ ወሳኝ የሆነ የኢንቨስትመንት ጥያቄና ሌሎች የአውሮፓ ባለሀብቶችም ለመሳብ ሊፈቱ የሚገባቸው ጉዳዮች መሆናቸውን ጠቅሰው አሳስበዋል። በሚያሳዝን ሁኔታ በጸጥታና ደህንነት እንዲሁም በታክስ አሰራሩ ምክንያት ኢትዮጵያ መዳረሻ አድርገው ሲመለከቱ የነበሩና ወደ ሀገር ውስጥ የገቡ ባለሀብቶች ሌላ መዳረሻ እያማተሩ ነው ብለዋል። ምቹ የሆነ የታክስ አስተዳደር፣ ብቁ የሆነ የታክስ እውቀት፣ ቴክኒካዊ የታክስ አሰራር ብቃት መኖርና ባለሙያዎች መልካም ስነ ምግባርን የተላበሱ መሆን አለባቸውም ብለዋል። አክለውም የታክስ ኦዲት ማኑዋል በ shelf ላይ ቢኖርም ልምድና እውቀት ያላቸው ባለሙያዎች ባለመኖራቸው የታክስ አስተዳደሩን አበላሽቶታል። የኢንቨስትመንት ኮሚሽነሯ ወይዘሮ ሀና አርአያ ስላሴ በበኩላቸው እንደ አንድ ቁልፍ ኃላፊነት ያለበት የኢንቨስትመንት ተቋም እንዲሁም አዳዲስ ኢንቨስተሮችን ለመሳብና ያሉትን ይዞ ለመቆየት ከባለሀብቶችና ከማህበሮቻቸው ጋር በመነጋገር ያሉ ማነቆዎችን እንፈታለን ብለዋል። በተጨማሪም የሚነሱ ቅሬታዎችን መልስ ለመስጠት በኢትዮጵያ ካለው የአውሮፓ ንግድ ምክር ቤት ጋር አብረው እንደሚሰሩ አስረድተዋል። ከንግድ ዘርፍ ጋር በቅርበት በመስራት ኢትዮጵያን ተመራጭ ለማድረግ እንደሚሰሩ የተናገሩት ኮሚሽነሯ ታክስ አስተዳደር ላይ የሚነሱ ጥያቄዎችን መፍታትና የተሻለ ምህዳርን መፍጠር ትልቁ ስራችን ነው ብለዋል። እንደ አውሮፓውያን አቆጣጠር በ2012 የተቋቋመው በኢትዮጵያ የሚገኘው የአውሮፓ የንግድ ምክር ቤት ከ180 በላይ የአውሮፓ ኢንቨስተሮችን ያቀፈ ነው። ምክር ቤቱ ይፋ ያደረገው የፖሊሲ ሰነድ በሀገሪቱ የታክስ አስተዳደር ሂደት ውስጥ የግሉ ዘርፍ የሚያጋጥሙትን ተግዳሮቶች በተለይም ከግብር ስርዓቱ ጋር የተያያዙ ችግሮችን ለመፍታት፣ የግብር አሰራር ወጥነትን ለማሻሻል፣ የሕጎችን የተሳሳተ ትርጓሜ ለማረምና የኩባንያዎችን የኦዲት አሰራር ለማሻሻል የሚረዱ ምክረ ሀሳቦችን ይዟል። የቀረበው የፖሊሲ ሰነድ የፋይናንስ ሚኒስቴር፣ የገቢዎች ሚኒስቴርና የኢትዮጵያ ኢንቨስትመንት ኮሚሽንና በሌሎች የተለያዩ የመንግስት መስሪያ ቤቶች የሚወጡ የግብር መመሪያዎች አለመጣጣም በግብር ከፋዮች ዘንድ ግራ መጋባትን እንደሚፈጥሩ ያመላከተ ነው። በተጨማሪም በተደጋጋሚ በሚደረጉ አድካሚ ኦዲቶችና ወጥ ባልሆኑ የግምገማ ቴክኒኮች ምክንያት በአንድ ኦዲት ተቀባይነት ያገኘ ወጪ በሌላ ኦዲት ውድቅ የሚደረግበት ግልጽ ያልሆነ አሰራር መኖሩም ተጠቁሟል። የግብር ኦዲተሮች ያልተገደበ ስልጣን ስለተለያዩ ኢንዱስትሪዎችና ዓለም አቀፍ የግብር ስምምነቶች ካላቸው የእውቀት ውስንነት ጋር ተዳምሮ የንግድ ስራ ሂደቱን የበለጠ አስቸጋሪ አድርጎታል ተብሏል። በታክስ ተቋሙ ድረገጽ ላይ ስለ ታክስ ወቅታዊ የግብር መረጃ ለማግኘት አዳጋች መሆንና የታክስ ኦዲትን ጥራት የሚቆጣጠረው ተቋም ማንነት ግልጽ አለመሆን እንደ ችግር ከተነሱ ጉዳዮች ጥቂቶቹ ናቸው። ኩባንያዎች በታክስ ጉዳይ ለኢትዮጵያ የፌዴራል ይግባኝ ሰሚ ኮሚሽን ቅሬታቸውን ለማቅረብ እንዲመለስላቸው የሚጠይቁትን የግብር መጠን 50% በቅድሚያ እንዲያስቀምጡ መገደዳቸው ያለባቸውን የገንዘብ ጫና አባብሶታልም ተብሏል። በግብር ኦዲት ወቅት የግብር ከፋዮችን ከዚህ ቀደም የግብር ክፍያን በአግባቡ የመክፈል ልምድ ያላገናዘበ አገልግሎት መስጠቱ እንደ ችግር ተጠቅሷል። ለዛሬ ያዘጋጀንላችሁ ሌላኛው መረጃችንም የኢሚግሬሽንና ዜግነት አገልግሎት በህገወጥ መንገድና በሀሰተኛ ሰነድ አገር ውስጥ የሚገኙ የውጭ አገር ዜጎችን በፍርድ ቤት መክሰስ አልቻልኩም ብሏል። አገልግሎቱ ከህግ ውጭ ሀሰተኛ ሰነድ በመጠቀም እየኖሩ የሚገኙትን የውጭ አገር ዜጎች በህግ ተጠያቂ ለማድረግ ክስ ቢመሰረትባቸውም ፍርድ ቤቶች በዋስ እየለቀቋቸው መቸገሩን ለህዝብ ተወካዮች ምክር ቤት አስታውቋል። የመኖሪያ ፍቃድ የጨረሱ የውጭ አገር ዜጎች ላይ ህጋዊ እርምጃ ከመውሰድ አንጻር አፈጻጸሙ 36% ብቻ መሆኑን የገመገመው የህግና ፍትህ ጉዳዮች ቋሚ ኮሚቴ ዜጎቹ በተቀመጠላቸው ጊዜ ለምን ማስወጣት እንዳልተቻለ ላቀረበው ጥያቄ የአገልግሎቱ ኃላፊዎች ምላሽ ሰጥተዋል። ተቋሙን እየመሩ ያሉት አመራሮች ወደ ኃላፊነት ሲመጡ ባደረጉት የዳሰሳ ጥናት ከ18,000 በላይ የሚሆኑ የውጭ ሀገር ዜጎች ሀሰተኛ የመኖሪያ ፍቃድ እያዘጋጁ ሲጠቀሙና ሲሸጡ መቆየታቸውን የተቋሙ ምክትል ዋና ዳይሬክተር አቶ ጎሳ ደምሴ ገልጸዋል። ይህ ህገወጥ አሰራር ተለምዶ በመቆየቱ እርምጃ መውሰድ ሲጀመር በሁሉም አካላት እንደ አዲስና በመጥፎ ታይቷል ብለዋል። ተቋሙ ከ18,000 በላይ የሚሆኑ የውጭ ሀገር ዜጎችን በፍርድ ቤት ከሶ እርምጃ እንዲወሰድባቸው ለማድረግ ሲሞክርም አካልን ነጻ በማውጣት በሚል በዋስ እንዲለቀቁ እየተደረጉ መቸገሩን ምክትል ዋና ዳይሬክተሩ አክለዋል። በዚህም በቀን የሚከፍሉትን ውዝፍ ገንዘብና ላጠፉት ጥፋት አስተዳደራዊ ቅጣት እየተቀጡ እንዲመለሱ ተደርጓል በማለት ገልጸዋል። በዚህ ወንጀል የተሳተፉ ዜጎችን የመለየት ስራ የተከናወነውም ከደህንነትና ከጸጥታ ተቋማት በተውጣጡ ጥምር የኮሚቴ አባላት መሆኑ ተመላክቷል። ተቋሙ ከዚህ በፊት ተጠሪነቱ ለሰላም ሚኒስቴር መሆኑ ቀርቶ ተጠሪነቱ ለጠቅላይ ሚኒስትሩ የሆነ ራሱን የቻለ አደረጃጀት እንዲኖረው የህግ ማሻሻያ ስራዎች እየተሰሩ መሆናቸውን ለሚኒስትሮች ምክር ቤት መቅረቡን፣ የሚሻሻለው ህግ ሲጸድቅም አሁን የሚነሱ ችግሮች መፍትሄ እንደሚያገኙ ጠቁመዋል። ከዚህ ባለፈ የሀገሪቱ የቁጥጥር ስርዓት ደካማ እንደሆነ ስለሚያውቁ በኢንቨስትመንት ስም ወደ ሀገር የገቡ በርካታ የውጭ ሀገር ዜጎች 5 ዓመትና ከዛ በላይ በህገወጥ ስራዎች ላይ ተሰማርተው መገኘታቸውንም ገልጸዋል። የህዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ በበኩሉ ባከናወነው የመስክ ምልከታ የአገልግሎቱ ተጠቃሚዎች ለእንግልት የሚዳርጉ አሰራሮችን መመልከቱን ገልጾ ማሻሻያ እንዲደረግበትና የሰራተኞች አያያዝ ምቹ የስራ ቦታን መፍጠር ላይ ትኩረት ተደርጎ እንዲሰራ አሳስበዋል።